የጌታችን የኢየሱስ ክርስቶስ ሰላም ለሁላችሁም ይሁን። እንዴት ሰንብታችኋል? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ የእግዚአብሔርን ቃል እንካፈላለን። ከፊልጵስዩስ መጽሐፍ ላይ ነው የእግዚአብሔርን ቃል የምንካፈለው። ምናልባት ብዙዎቻችሁ እንደምታውቁት የፊልጵስዩስ መጽሐፍ የደስታ መጽሐፍ ተብሎ ነው የሚታወቀው። ግን ደግሞ የሚገርመው ደስ ከሚል ቦታ አልነበረም የተጻፈው። ሐዋርያ ጳውሎስ እስረኛ ሆኖ ፍርዱን ይጠብቅ በነበረ ጊዜ በሮም እስር ቤት እያለ፣ ያውም ደግሞ አስቸጋሪ በሆነ ሁኔታ፣ የታሰረበትን ቤት ራሱ ኪራይ እንዲከፍል ተፈርዶበት፣ ደግሞ ስራ መስራት እንዳይችል ተደርጎ በጣም አስቸጋሪ ሁኔታ ውስጥ እያለ በነበረ ጊዜ በፊልጵስዩስ ለነበሩ ወገኖች የጻፈው መጽሐፍ ወይም ደብዳቤ ነው። እና በዛ መጽሐፍ ላይ በጣም በተደጋጋሚ ጳውሎስ ለነዛ ሰዎች አንደኛ ራሱ ደስተኛ እንደሆነ፣ ሁለተኛ ደግሞ እነሱ ደስተኞች እንዲሆኑ ይነግራቸዋል። በዚህ መጽሐፍ ላይ ባሉ ጥቂት ምዕራፎች ውስጥ ደስ ይበላችሁ ወይም ደስተኛ ነኝ ወይም ደስታዬ እንዲፈጸም እንደዚህ የሚሉ ወደ 15 ጊዜ ነው የተጻፉት። እና ሁሌ ይሄን መጽሐፍ ባጠናሁ ባነበብኩ ቁጥር ይገርመኛል። እንዴት እንደዚህ መሆን ይችላል ሰው? እሺ ራሱ ደስ ይበለው፣ ደግሞም አሰች ደስ የሚያሰኝ ሁኔታ ውስጥ አይደለም ያለው። እንዳልኳችሁ በጣም አስቸጋሪ ሁኔታ ውስጥ ነው እያለፈ ያለው። የታሰረው ለምን እንደሆነ እንኳን በምዕራፍ 1 ላይ ያስታውሳቸዋል። እኔ ታስሬያለሁ፣ ግን የታሰርኩት የክርስቶስን ወንጌል በመስበኬ ነው እንጂ ወንጀል ሰርቼ ወይም ዘርፌ ወይም ሌላ ነገር አድርጌ አይደለም። ደግሞ ታስሮ ባለበት እንኳን አንዳንዶች ሰዎች የጳውሎስ እስራት የበለጠ እንዲጠነክርበት የሚያደርግ ነገር ያደርጉ ነበር፣ እስራቱ እንዲብስበት። እና በእሱም ቢሆን ደስ ይለኛል። እነሱ የሰው ማንነት፣ የሰው ክፋት እንዴት ከባድ እንደሆነ የምታውቁት ወንጌልን ሰብከው ገመዱ ጳውሎስ ላይ የበለጠ እንዲከር የሞከሩ ሰዎች ነበሩና እንደሱም ሲያደርጉ ደስ ይለኛል ይላል። ምን አለበት ብቻ በግራም ይሁን በቀኝ ክርስቶስ ኢየሱስ ይሰበክ እንጂ it's okay። እኔ ዋናው ዓላማ እሱ ነው፣ የታሰርኩበትም እሱ ነውና እኔ ላይ ዕዳ ሊያበዙ ፈልገውም ቢሆን ያን የሚያደርጉት በዛም ደስ ይለኛል። ስለዚህ እናንተም ደስ ይበላችሁ። እንዳልኳችሁ እንደ ጳውሎስ ያለ በጣም giant የሆነ ሰው እና ደግሞም ወንጌልን በማገልገሉ ምክንያት ማንም ሰው ላይ መክበድ የማይፈልግ ሰው፣ በአንድ ወቅት ግን በጣም አስቸጋሪ ሁኔታ ውስጥ እያለፈ ስለነበር ገንዘብ በቤተ ክርስቲያን ተሰብስቦለት ተለምኖለት የተላከለት ሰው በእንደዚህ አይነት አስቸጋሪ ጎዳና ውስጥ እያለፍኩኝ ደስተኛ ነኝ ይላል። እና ለእነሱም ሰዎች ደስ ይበላችሁ። አይገርምም? ጳውሎስ ዘንድሮ ለእኛ ቢጽፍልን ምን የሚል ይመስላችኋል? በጣም ብዙ ምክንያቶች አሉን ደስ የማንሰኝባቸው፣ በጣም ልባችንን ያዛሉ። ደግሞ ለእኛ ብቻ አይደለም፣ ለዓለማችን በሙሉ ተስፋ የሚያስቆርጥ ሁኔታ ውስጥ እየገባች ባለችበት በዚህ ጊዜ እንደው ጻፍ ቢባል በኢትዮጵያ ላሉ ቅዱሳን እስቲ የሆነ ነገር በላቸው። አይ የእናንተስ እንጃ የሚል ይመስላችኋል ወይስ ደስ ይበላችሁ የሚል ይመስላችኋል? ምክንያቱም ክርስቲያኖች ከሌሎች ሰዎች በተለየ እንድንኖር ቃሉ ስለሚነግረንና ጠዋት ለነበሩትም ሰዎች ስናገር እንደነበረው በእኔ መረዳት መጽሐፍ ቅዱስ አንዳንድ ጊዜ ታሪኮች ይነግረናል፣ ሌላ ጊዜ የሆኑ ነገሮች ይነግረናል። ግን ከሁሉ በላይ ደግሞ የምንኖርበት principle ኦች ይሰጠናል፣ መርህ ይሰጠናል መጽሐፍ ቅዱስ። ለዚህ ነው ከተጻፈ የመጨረሻ የመጽሐፍ ቅዱስ መጽሐፍ ከተጻፈ almost 2000 ዓመት ሊሆን ነው፣ ወደ 1900 ምናምን ዓመት ሆኖታል። ያም ሆኖ እያለ ግን ቃሉ ዛሬም ሕያው ነው፣ ዛሬም ይሰራል። እና ለምን እንደዛ ሆነ ከተባለ መርህ ነው። እግዚአብሔር ሰማይና ምድርን የፈጠረ ጌታ፣ ደግሞ የተናገረው ፈጽሞ ፈጽሞ የሚሰምርለት ጌታ በቃሉ ውስጥ አልፎ principle ኦች ሰጥቶናል። ምናልባት ይሄንን ምን ማለትህ ነው የምትሉ ካላችሁ principle ማለት የትም ቢሄድ የማይለዋወጥ ማለት ነው። በቃ መርህ እንደሱ ነው። ለምሳሌ በጣም ሁላችን የምናውቃት የሚመስለኝ አንዲት ተራ ሳይንስ አለች፣ የ gravity ወይም የስበት ኃይል። የስበት ኃይል የሚባለው ከአንድ ከፍታ ላይ ሆናችሁ እቃ ብትለቁ ያ እቃ መውደቁ የማይቀር ነው አይደለም? እና ሲወድቅ በእኩል ፍጥነት ነው የሚሄደው። ያ ፍጥነት ደግሞ በሰከንድ ውስጥ 9.8 ሜትር ይዥጎደጎዳል ወደ ታች። መርህ ነው፣ በቃ principle ነው። እውነቱ እሱ ነው። የእግዚአብሔር ቃል እሱ ነው። በህይወታችን እንዴት እንኑር ለምንል ሰዎች እና አስቸጋሪ በሆኑ ጎዳናዎች ውስጥ እንዴት እንለፍ ይነግረናል። ምናልባት ለምሳሌ የእግዚአብሔር ቃል ስለ ኑሮ መወደድ ብዙ ላይኖረው ይችላል እና ስለ ማግኘትና ማጣት ጀነራል የሆነ ነገር ቢናገርም ግን አሁን ስላለንበት እና ለምሳሌ በብሔር ተከፋፍሎ ስለ መባላት ብዙ ላይል ይችላል እግዚአብሔር ቃል። ቤተ ክርስቲያን ውስጥ በጣም አስቸጋሪ የሆኑ ነገሮች እየተነሱ እንዳሉ እንዳሁኑ ዘመን እና ግራ እስክንጋባ ድረስ፣ አማኞችን እንኳን በጣም ግራ እስከሚያጋባ አይነት አገልግሎቶች፣ መልእክቶች፣ ትምህርቶች ቤተ ክርስቲያን ውስጥ ስለመኖራቸው ጠቅለል ያለ በመጨረሻው ዘመን ብሎ የሚናገረው ነገር አለ። ግን በጣም detail የሆነ ነገር ላይነግረን ይችላል። መርህ ግን አለው። አይገርምም? እግዚአብሔር ሕዝቡን ያለ ምስክር የማይተው አምላክ እና እኔ አሁን ላለንበት ዘመን ይሄ ቃል በጣም በጣም የሚገርም principle ነው ብዬ አስባለሁ እና ዛሬ ጠዋት ከእናንተ ጋር ልካፈል ያሰብኩት ከዚህ የተነሳ ነው። በዚህ በፊልጵስዩስ መጽሐፍ ምዕራፍ 1 ላይ አንድ ጥቅስ አነብላችኋለሁ። ምዕራፍ 1 ከቁጥር 9 እስከ 11 እንደዚህ ይላል። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። ጳውሎስ ለፊልጵስዩስ ሰዎች ሲናገር ነው ይሄን የሚለው። ከፍ ብሎ ሲነግራቸው ጳውሎስ በእነሱ እንዴት ደስተኛ እንደሆነ ይነግራቸዋል። በዚሁ ምዕራፍ ቁጥር 3 ላይ ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። ስለ እናንተ ሳስብ ሁሌ። Imagine፣ እስር ቤት ያለ ሰው ጸልዩልኝ ነው ሊል የሚገባው። እንደውም ታውቃላችሁ ምንም ሳላደርግ ነው እዚህ ያለሁት እና ጸልዩልኝ ባካችሁ። ጳውሎስ እንደሱ አይደለም የሚለው። ስለ እናንተ ጸልያለሁ። ደግሞ በጣም detail የሆነ ነገር ነው። ዝም ብሎ አይደለም የሚጸልየው። እንዴት እየኖሩ እንዳሉ፣ ምን እየመሰሉ እንዳሉ እየጠየቀ እነሱ መረጃ ላይ ቆሞ ነውና እናንተ የጽድቅ ፍሬ የሞላባችሁ እንደሆናችሁ እኮ ስለሰማሁ የምስጋና ምክንያት ሆናችሁልኛል። ለማጉረምረም ጊዜ የለኝም። ለማለቃቀስ ስለ ራሴ ቁጭ ብዬ ራሴን ብቻ እያሰብኩ በጣም self centered ለመሆን ጊዜ የለኝም እና እናንተ ለክርስቶስ ቀን እየተዘጋጃችሁ እንዳላችሁ እያሰብኩ አምላኬን ስለ እናንተ አመሰግናለሁ። ደግሞ ደስ ይለኛል እናንተን ሳስብ። አይገርምም? እና ዝቅ ብሎ ቅድም የነገርኳችሁን ያነብላቸዋል። እናንተ ለክርስቶስ ቀን ተዘጋጅታችሁ ደግሞ ደስተኛ እንድትሆኑ። እንዴት ነው ደስተኛ መሆን የሚቻለው? እንዳልኳችሁ በጣም አስቸጋሪ በሆነ በእንደዚህ አይነት ጎዳና ውስጥ እየታለፈ እንዴት ነው ደስተኛ መሆን የሚቻለው? ለምንድን ነው ይሄን የምትነግረን ካላችሁ በጣም ዝብርቅርቅ፣ I don't know፣ እንደኔ ከሆናችሁ በጣም የተምታታ የተምታታ ሀሳብ ነው በየቀኑ የማስበው። በጣም አልጨበጥ ያለ፣ ሲጀመር ዓለማችን ራሷ አልጨበጥ ያለችበት ጊዜ ነው። ሁሉ ቦታ መሄጃ መሸሸጊያ እስኪጠፋ ድረስ እየሆነ ነው። በአንድ በኩል የኑሮ ውድነት በአንድ ተነስቶ በየቀኑ ወደ ላይ ሲወጣ፣ በሌላ መልኩ እዚህ ቦታ ላይ ድርቅ መጣ ሲባል ሌላ ቦታ እዚህ ቦታ ጦርነት አለ። ከአዲስ አበባ ወጥተን somewhere ለመሄድ ስንፈልግ ስድስት ጊዜ አጣርተን መንገድ ሰላም ነው እንዴት ነው ብለን እንግዲህ እስካሁን ተብለን አብረን ከምንሰራው ሰው ጋር የጎሪጥ እየተያየን እያንዳንዱን ሰው በስምንት ከፋፍለን እያየን ከየት ነው የመጣው፣ ማን ነው ዘመዱ፣ ምንድን ነው ብሔሩ፣ ምንድን ነው ቋንቋው፣ ምንድን ነው እየተባባል በጣም ተምታቶ። ሌላም ሀገር ብንሄድ እንደዚሁ ነው። በዚህ ሳምንት ምናልባት ዜና ሰምታችሁ ይሆናል ብዬ አስባለሁ የተወሰናችሁት እና አሜሪካ ባለፉት 40 ዓመታት አይታ የማታውቀው አይነት የኑሮ ምስቅልቅል ውስጥ ነው የገባችው ታውቃላችሁ። በጣም ለምሳሌ የነዳጅ ዋጋ በጣም skyrocket እያደረገ ነው ያለው እና እሱ ደግሞ implication ኑ በጣም ትልቅ ነው። በሽታ አንዱ ሲሄድ አንዱ፣ አንዱ ሲሄድ አንዱ፣ እጅ በእጅ ኮሮናን ተገላገልን ስንል ምንነቱ የማይታወቅ ሌላ ቫይረስ እና የሀሳብ አዙሪት እና ቃሉ ደግሞ መጽሐፍ መልስ አለው ይላል። እና በእንደዚህ አይነት ሁኔታ እንዴት ነው መኖር የምንችለው ማንነታችን ጠብቀን? ምክንያቱም እኛ የተለየንን ማንነታችን ጠብቀን መኖር አለብን። ከሌሎች ሰዎች እንለያለን። ይሄ ሀቅ ነው። መጽሐፍ ቅዱስ የሚያስቀምጥልን ሀቅ ነው። ቤተ ክርስቲያን የተስፋ ምንጭ ልትሆን ይገባታል። ሌሎች ቦታዎች መልእክት ቢጠፋ ከዚህ መድረክ ላይ መልእክት ሊጠፋ አይችልም፣ አይገባም፣ አይገባም። ስለዚህ ምንድን ነው ደስ የሚያሰኝ ነገር የለም። በአጭር ቃል እንኳን ደስ ልንል ደስ ልንሰኝ በጣም ግራ የሚያጋባ ሁኔታ ውስጥ ነው እያለፍን ያለ ነውና ጳውሎስ ይሄን ታይቶ ነው ምናምን ትሉ ይሆናል። እርግጠኛ ሆኜ የምነግራችሁ እዚህ ያለን ሁላችን ጳውሎስ ያን ቀን ከነበረበት እንሻላለን። ቢያንስ አልታሰርንም። ቢያንስ ከቤተሰባችን ጋር ነን ያለነው እና በሰላም እየኖርን ነው። Relatively ቢሆንም የራሱ ጉዳይ ሊያሳስበው ይገባ ነበር። In fact የታሰረው በራሱን ጉዳይ ነው። ምክንያቱም ሮማዊ ስለነበር ሮም ሄጄ አቤት እላለሁ፣ እኔ ሮማዊ ነኝ እና በግፍ ነው የታሰርኩት፣ ወንጌል ሊያሳስረኝ አይገባ። ህግ እኮ የሚያውቅ ሰው ነው ታውቃላችሁ። አሁን እኛ እንደ መብት የለም እንዴ እንደምንለው ማለት ነው። አንዳንድ ቀን ምናልባት አላቅም እንደኔ ገጥሟችሁ ከሆነ የከፋ ሁሉ እየተነሳ መኪና እያስቆመ ካልፈተሽኩ ይለኛል። እናንተ ጥሩ ሰዎች ስለሆናችሁ ላይሏችሁ ይችላሉ። እኔ ምን እያዩ እንደሱ እንደሚሉኝ አላቅም። ማነ ስትለው በቃ ይላል። እና ልክ እንደ ጳውሎስ እንዴ መብት የለም እንዴ እዚህ ሀገር የለም። ጳውሎስ እንደሱ ብሎ ነው እንዴ መብት የለኝም እንዴ? ሮማዊ አይደለሁም እንዴ? ወንጌልን መስበክ አይቻልም እንዴ? ስለዚህ ሮም ሄጄ ጉዳይን አስቀምጣለሁ። እንደሱ ያለ ሰውዬ በጣም ደስ ብሎኛል ረስቶት ማለት ነው። የሄደበትን ምክንያት ረስቶት የሄደው እኮ አቤት ሊል ነው። የሄደው ድምፁን ሊያሰማ ነው። አሁን ግን እሱን ተወና ትልቁ አጀንዳ ተቆጣጠረው። ስለ እናንተ ሳስብ አለ። ስለኛ ስታስብ ምን እንዴት ደስ እንደሚለኝ። ለምን ለመጨረሻው ቀን እየተዘጋጃችሁ ስለሆናችሁ ነው። እና አሁን ያነበብኩላችሁ ክፍል ላይ ምዕራፍ 1 ከቁጥር 9 እስከ 11 ባለው ነገር ላይ ስለእናንተ ስጸልይ የሚለው አራት ነገሮችን በጣም ያነሳል። አንደኛ የምጸልየው ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ እንዲሞላባችሁ፣ በእናንተ ሕይወት የሚታይ ነገር እንዳይጠፋ፣ ከሌሎች ሰዎች የተለያችሁ እንድትሆኑ። በነገራችን ላይ ክርስትናችን ይታያል። ክርስትና ካልታየ አደጋ ነው። ሰዎች አይተው የተለየ value በሕይወታችን እንዳለ ካላወቁ ችግር ውስጥ ነን። ክርስትና እንዲታይ የግድ እንደኔ ሰባኪ መሆን የለብህም። ነጋዴ ሆነህ ክርስትና ይታያል። የመንግስት ሰራተኛ civil servant ሆነህ ክርስትና ሊታይ ይገባዋል። ምናልባት መምህር ሆነህ ትምህርት ቤት እያስተማርክ አንዳንዱ ሰው እኔ እኮ የማስተምረው ትምህርት ምንም አይገናኝም ከክርስትና ጋር ምናምን ትሉኝ ይሆናል። እንደሱም ሆኖ ይታያል። ክርስትና መታየት አለበት። ሰዎች እኛን ሲያዩ የተለየ value በህይወታችን ላይ ማየት አለባቸው። ነጋዴ በሙሉ ሲያጭበረብር ምንም ማድረግ አይቻልም፣ እንደሱ ካልሆነ መኖር አይቻልም ካልኩ ውሃ በላ ወንድም አለ። እዚህ እንደሱ የምታደርጉ ትኖራላችሁ ብዬ አላስብም። ካላችሁ ግን ስነ ስርዓት። Civil servant ኦች ሆነን ሌሎችን ሰዎች እያገለገልን፣ ሌሎችን ሰዎች ለማገልገል ተቀምጠን የምናገለግልበት ወንበር መናከሻ ካደረግነው፣ የምናገለግልበት ወንበር ጽድቅና ፍትህ የሚወጣበት ካልሆነ አስቸጋሪ ነው። የጽድቅ ፍሬ የሚለው እሱን ነው። ስለዚህ ስለ እናንተ ስጸልይ አሁን አንዱ የምጸልየው የጽድቅ ፍሬን እንድታፈሩ ነው ይላል። የጽድቅ ፍሬ እንድታፈሩ ነው። እሱ አንዳንድ ጊዜ ሰው ጌታን የሚቀበል የሚመስላችሁ ስትሰብኩ ብቻ ሊሆን ይችላል። ወይም ደግሞ ሌሎች በእኛ ንግግር መንፈሳዊ የምንላቸው አገልግሎቶች ስንሰጥ፣ እኛ ግን ሁሌ መንፈሳዊያን ነን። ሰኞ ጠዋትም መንፈሳዊያን ነን። አርብ ከሰዓት በኋላ፣ ቅዳሜ ንግድ በጣም የደራ ጊዜም ከቦታውም አልመጣም ብለን በጌታ ስም ማንምል መንፈሳውያን ነን። እንደሱ ነን። እና እንደሱ ብቻ ይመስላል። አንዳንዴ ህይወታችን ይጣራል ሰዎችን። እና ሐዋርያው ጳውሎስ ለነሱ በእናንተ ደስ ይለኛል እና የጸለይኩላችሁ ነው። ራስን ባስፈታ no, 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 no፣ የክርስቶስ የጽድቅ ፍሬ በህይወታችሁ እንዲሞላ እሱን እጸልያለሁ። ሁለተኛ ቅኖችና ያለ ነውር እንድትሆኑ በህይወታችሁ የሚያስነቅፍ ነገር እንዳይገኝ ስለ እናንተ እጸልያለሁ። ቅን መሆን ማለት በነገራችን ላይ ምን ማለት እንደሆነ ታውቃላችሁ? ጠማማ መሆን እየቻልክ ቅንነትን ስትመርጥ ማለት ነው። ሞኝ መሆንና ቅን መሆን ይለያያሉ። ብዙ ጊዜ እኛ በጣም ግልፍ የሚያደርገን በጌታ እንጀምርና በግል የምንጨርሰው ጉዳያችን እንዴ ሞኝ አረጉኝ እንዴ? No, no፣ ሞኝ እነሱ አድርገው ሊሆን ይችላል። ቅን ግን እያወክ መርጠህ ስትሆን ጌታ ኢየሱስ ክርስቶስ እንዳለው እኔ የዋህ ነኝ በልቤም ትሁት ነኝ። ትህትና ታውቃላችሁ ምርጫ ነው። ግልፍ የሚል potential እያለው ሰው እሱን ነክሶ ቁጭ ማለት ነው። የዋህ ማለት በጣም ማንም እንደሚጣም by the way በተፈጥሮ ጠማሞች ነን። ምንም አስተማሪ አያስፈልገን። የወደቀው አዳም በራሱ ከበቂ በላይ ጥመት አለው። ስለዚህ ልዩ grace አይፈልግም ለመጣመም። የዋህ ለመሆን ነው intention ሆን ማለት የምንፈልግ የሚያስፈልገን። እና ብዙ ጊዜ እንትን እንላለን፣ እንሞገታለን። አላበዙትም እንዴ ብለን የምንገባው ማለት እኔ ከእንትን ማንስ no, no፣ ስላነስካ መርጠህ። እኔ የምላችሁ ልክ እንደሱ ብለን ሰዎች የሚከተሉትን መንገድ መከተል የጀመርን ጊዜ ብናሸንፍም ተሸንፈናል። ምክንያቱም በእኛ መንገድ አይደለም ያሸነፍነው። አንዳንዴ እንደሱ ነው። አሁንስ አላበዙትም እንዴ? ብዙ እንደሱ የሚያስብሉን ጉዳዮች አሉ። እንዴ በጣም ከአቅም ውጭ አልሆነም እንዴ? እኔ የሚያቅተኝ መሰለው እንዴ? እንዴት ያቅትሃል? የአዳም ልጅ አይደለህም? እናውቃለን፣ አያቅትህም። ስለዚህ በቃ አትግባበት እዛኛው ውስጥ። ጌታ ኢየሱስ ክርስቶስ እንደሱ ነው። እኔ የዋህ በልቤም ትሁት ነኝ ሲል የዋህ የሚባል ሰው እንዳልኳችሁ ጅል ስለሆነ ሳይሆን ስለማያውቅ ሳይሆን አውቆ መርጦ ነው። ልንገራችሁ ከፈለጋችሁ ጌታ ኢየሱስ ክርስቶስ ለምሳሌ የመረጠበትን አንድ ቦታ ጌታ ኢየሱስ ክርስቶስ ተሰቅሎ ነበር አይደለም? ተሰቅሎ እያለ ከእሱ ጋር አብረው የተሰቀሉ ሰዎች ነበሩ። እና የተሰቀሉት ሰዎች አንደኛው ኢየሱስ ክርስቶስን መስቀል ላይም ሆኖ mock ይቀልድበታል። እና አንተ የእግዚአብሔር ልጅ ነህ አላሉም እንዴ? መቼ ለምን ወርደህ እኛንም አታወርደንም? የአንዳንድ ሰው ዱርዬነት ገደብ የለው። በእውነት መስቀል ላይ ሆነ ታለምጣለህ። እንደሱ ነው የሆነው። መስቀል ላይ ሆኖ ኢየሱስን። ሌላኛው ደግሞ ሁለተኛው አንተ ይሄ ሰውዬ እንደኛ ቢያንስ ወንጀል አልሰራም እና እስቲ ዛሬ እንኳን ልብ ግዛ ምናምን ብሎት ያኛውን ኢየሱስ ክርስቶስን ግን ጌታ ሆይ በመንግስት በመጣ ጊዜ ያስበኛል። እኔ አምኖ ይሁን ሳያምን ይሁን እድሉን ይጠቀምበት መድኃኔዓለም ነው የሚያውቀው። ጌታ ኢየሱስ ክርስቶስ መርጦን ያልኳችሁ ያለውን ትንፋሽ ሰብስቦ ለዛኛው መመለስ ሲችል ትቶት የኛውን አንተ በኋላ እንገናኛለን፣ ዛሬ በገነት ከኔ ጋር ትሆናለህ። መምረጥ ማለት እንደሱ ነው። መስቀል ላይ ሆኖ ኢየሱስ ክርስቶስ ወደ ሞት የሚሄደውን ሰው ገነት ማስገባት ከቻለ ያን የተሰቀለውን ከአፈር ድሜ መደባለቅ ይችል ነበር። እንደውም አስደምሞ ይሄድ ነበር። ዘንድሮ የማስደመም አገልግሎት አለ አይደለም? እኔ ነኝ ያልኩት የማስደመም አገልግሎት ይሄ ስም ጠርቶ ምናምን ይሄን የማውቅበት መንገድ አለ ምናምን የምንለው ወይ ለእኔ እንኳን አለ እንደምታውቁት ከመካነ ኢየሱስ የመጣሁት ግን እዚህም church እንደሌለ አውቃለሁ። በጣም በቃ impress የምናደርግበት እንትን ነው። በዚህ ገብቼ ይሄን የማውቅበት መንገድ አለ። ሰው እኮ የዋህ ስለሆነ ነው እንጂ ለእሱ መልስ አዎ አለ። እንዴ ይሄ በዚህ ዘመን በጣም ብዙ መንገድ አለ። ጌታ ኢየሱስ ክርስቶስ ያን ሰውዬ አፈር ደባልቆት መጨረሻ አሳየው ብሎ ያው መሞቱ አይቀርም ሞቶ እንድናለን። ያን ሰውዬ ከአፈር ቢደባለቀው የኛ ትንሳኤ የኛ ደህንነት አይነካም እኮ። ግን አላደረገም።
ቅንና የዋህ መሆን ማለት እሱ ነው። እየቻልክ እንዳልቻለ ሰው መሆን ማለት ነው። እና ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ሲጸልይላቸው ቅኖችና ያለ ነውር እንድትሆኑ። ሶስተኛ፣ ፍቅራችሁ በእውቀትና በማስተዋል ከፊት ይልቅ እያደገ እንዲበዛ። ፍቅር እንዴት ነው በማስተዋል የሚሆነው? ፍቅር እንዴት ነው በእውነት በእውቀት የሚሆነው? ምክንያቱም እኛ normally ስለ ፍቅር ስንነጋገር ወይም ስለ ፍቅር ስናስብ በጣም emotional part ኡ ነው የሚበዛብን። አለው የተወሰነ ደረጃ emotionally engage ያደርጋል ፍቅር፣ ታውቃላችሁ። እሱኛውን ግን ብቻ አይደለም የሚለው፣ አስበህ calculate አድርገህ ለመሰቀል ማወቅ አለብህ። ትርፍና ኪሳራውን ደምሮ ቀምሮ ነው ጌታ የተሰቀለው። ምክንያቱም ሲነግራቸው ለደቀ መዛሙርቱ ነፍሱን ለወዳጆቹ ከመስጠት አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ሲል ምን እያልክ ነው? እሞታለሁ። እንደ ሰው እያመመው ነው የሞተው፣ ታውቃላችሁ። መጨረሻ ላይ ሲጸልይ ኢየሱስ ክርስቶስ አባት ሆይ ብትወድስ ይቺ ጽዋ ከኔ ትለፍ ብሎ ጸልየዋል። በጎልጎታ ሲጸልይ የደም ላብ እስኪያልበው ድረስ ነፍሱ ተጨነቀ ይላል። ግን calculate አድርጎ ነው፣ አስቦ ነው። እና ምንድን ነው የሚለው? አስባችሁ፣ አስቦ እኮ ማለት በዮሐንስ ወንጌል ምዕራፍ 13 ላይ እንዳለው ማለት ነው። ዮሐንስ ወንጌል ምዕራፍ 13 ላይ በዚህ ዓለም ያሉትን ወዳጆቹን የወደዳቸውን እስከ መጨረሻ ወደዳቸው። እነማንን? እነ ይሁዳን፣ እነ ጴጥሮስን፣ እነ ቀለዮጳን ጨምሮ። እነዚህ እኮ ይሁዳ እኮ ነገ literally ነገ እንደሚሸጠው እያወቀ ተስማምቶ መጥቶ ነው የተወደደው። ጴጥሮስ ነገ ከነገ ወዲያ ሌሊት እንደሚክደው እየታወቀ፣ እነ ቀለዮጳ properly ሳያውቁት ለኢየሱስ ክርስቶስ ለራሱ ኢየሱስን አምተውለታል። እንደምታውቁት በሉቃስ ወንጌል ምዕራፍ 24 ላይ ስታነቡ እነዚህ ሁለት ደቀ መዛሙርት ቀለዮጳና ማን የሚባሉ እየሄዱ ይላል አለ። ጌታ ኢየሱስ ክርስቶስ ከትንሣኤ ከመቃብር ተነስቶ አብሯቸው እየሄደ ምንድን ነው የምታወሩት እንደዚህ በጣም ልባችሁን ያወረደው ምንድን ነው ብሎ ሲጠይቃቸው፣ አንተ ደግሞ አልሰማህም እንደ ምንም በእኛ ዘመን ንግግር ቢሆን ፌስቡክ የለሽም እንዴ friend? ምንም social media ላይ የሚዘዋወረውን አላየሽም? ምንድን ነው ስለ ኢየሱስ ምንም እስቲ ንገሩኝ። በጣም የሚገርም የሚገርም አደገኛ ነብይ ተነስቶ ነበር። ወዲያው አወረዱት። እኛማ እስራኤልን ይቤዣል ብለን ተስፋ አድርገነው 3 ዓመት ሙሉ ተበላን። እና ምን ሆነ? አለቆቻችንና ገዢዎቻችን ሰቀሉት። እና ወዴት እየሄዳችሁ? በቃ ደግሞ የሚገርም ዛሬ ጠዋት ሴቶች ተነስተው መቃብሩ ባዶ ነው ምናምን አይሉንም። ለኢየሱስ አሙት፣ ኢየሱስን ለራሱ። ጌታ አንዳንድ ጊዜ በጣም በልብሽ እየተናገረሽ ጥቅስ እየጠቀስሽ ልታስረጂው እንደምትሞክሪው እኮ ማለት ነው። አትገርሚም? አንቺ ግን እንደሱ ሆናችሁ አታውቁም? ጌታ በጣም challenge ሲያደርጋችሁ ለራሱ ጥቅስ እንትን ተብሎ ደግሞ ተጽፏል ዲያብሎስ እንደጠቀሰው እና ለኢየሱስ ክርስቶስ ስለ ኢየሱስ እየነገሩት በጣም ትገርማላ። ሙሉ ቀን ሙሉ ቀን በጣም እንደሚወዳቸው የምታውቁት እነ ቀለዮጳን ኢየሱስ ክርስቶስ የሚጠብቁትን ሰዎች ሄዶ አላስደመማቸውም። የሚጠፉት ጠፍተው እንዳይቀሩ ፍለጋ ሄደ። ሙሉ ቀን። Calculated የሆነ ፍቅር ማለት እሱ ነው። እኛን የፈለገበት፣ እኛን የፈለገበት። እንደሱ ባይፈልገን አንዳችን እዚህ ቤት እንደማንሆን ታውቃላችሁ። ስለ እናንተ መናገር አልችልም። እኔ አንድ ቀን አይደለም እንደነ ቀለዮጳ አንድ ትንሣኤን አለ በጣም በርካታ በርካታ ጌታ calculated የሆነ ፍቅር ማለት እሱ ነው። ፍቅራችሁ በእውቀት እንዲሆን፣ በማስተዋል እንዲሆን፣ emotional አይደለም። ፍቅር ማለት ያቺ በዛ እኩል ስታልፍ የሄደች ልጅ፣ ወጣቶች እያለን ወይም እዚህ ያላችሁ ወጣቶች፣ እሷን አይተን ተከታትለን ፍዳችንን እንደበላ ነው አይደለም። እሱኛው ቱግ ብሎ እንደወጣ ቀስ ብሎ ይወርዳል። ይሄኛው የማይወርድ በ calculation። እና ብትጠይቁት የእኔ ዋጋ ምን ያህል ነው ብትሉት የአንተ ዋጋ ልንገር፣ 100 ብትሆኑ 99ኙ ሁሉ ከእኔ ጋር ሆነው ብትጠፋ እነሱን ትቼ እፈልግሃለሁ። ያንተ ዋጋ እሱ ነው። እና ጌታ ሆይ አዋጣለሁ በዛ ደረጃ? እውነት እንነጋገር፣ አታዋጣም እና እወድሃለሁ። እሱ ነው የሚለን። እና ሐዋርያው ጳውሎስ ለእነዚህ ሰዎች ሲነግራቸው ፍቅራችሁ በማስተዋልና በእውቀትና በማስተዋል እንዲሆን። ለምን? አራተኛው እሱ ነው። ለምንድን ነው ይሄን ሁሉ ግን? በጌታ ቀን የተዘጋጃችሁ እንድትሆኑ። ምን እያልከን ነው? ደስ ይበላችሁ ያልኩበት ምክንያት እኮ ነገራችሁ የሚፈጸመው እዚህ ስላልሆነ ነው። እንዴት? ምዕራፍ 3 ላይ ይነግራቸዋል። እኛ ሀገራችን በሰማይ ነውና ከዚያም የሚመጣ መድኃኒትን እንጠባበቃለንና። ይህንን ማለት የሚችል ክርስቲያን ብቻ እንደሆነ ታውቃላችሁ። ሁሌ ስሰብክ በጣም በጣም ደረቴን የሚያስነፋኝ እውነት አሁንም እነግራችሁ ነው። በጣም ብዙ እምነቶች class ውስጥ ገብቼ ተምሬያለሁ። ያው ምን ጠብቃላችሁ ማለት theologian ነኝ፣ ስለዚህ መማር አለብኝ። ለምሳሌ ስለ እስልምና ተምሬያለሁ፣ አምስት ስድስት ኮርስ ወስጃለሁ። ስለ ቡድሂዝም ተምሬያለሁ፣ ሁለት ኮርስ ወስጃለሁ። ስለ ሂንዱይዝም ተምሬያለሁ። ሽንቶይዝም የሚባል እምነት ተምሬያለሁ። ታኦይዝም የሚባል ተምሬያለሁ። ምሁር ነኝ እያልኳቸው ነው። እና መስራች አላቸው። ለምሳሌ የክርስትና መስራች የሚሉት ኢየሱስን ነው። አሁን ይሄን ከክርስትና ውጭ ነው የምላችሁ። ዩኒቨርሲቲ ውስጥ ነው የተማርኩት። እና አንዳንዶቹ ተአምራቸው ከጌታ ተአምር ጋር ይመሳሰላል። በዚህም ዘመን የተነሱ አሉ እኮ ተአምር። አንዳንድ ቀልደኞች በእኛም ዘመን አሉ። እዚሁ እኛ ሀገር ጌታ ከኔ የበለጠ ታደርጋላችሁ ብሏልና በአንድ ሳምንት ትወልዳለች የሚል አማኑኤል መሄድ ያለበት ሰው መድረክ ላይ ወጥቶ አትሂዱ። እንደነዚህ አይነት ሰዎች ጋር አትዩዋቸው። እነሱ መታከም ነው ያለባቸው። እና እነዚህ ሰዎች የሚገርሙ፣ by the way አሁን የቡድሃን ማንነቱን ብታጠኑት በጣም impressive ሰው ነው። ስሙ ቡድሃ አይደለም፣ actually ሲዳርታ ጉተማ ነው የሚባለው። ቡዲዝም የመሰረተው ሰው በጣም ጨዋ፣ ታሪኩን ማጥናት ትችላለህ። የመጨረሻ ዲስፕሊን የሆነ ሰው እና ራስን መግዛትን የለመደ እና ያው መሞት አይቀርም ሞቷል። እና ብዙ statue ዎች አሉት፣ እንትኖች፣ ሐውልቶች። እና ወደ ሩቅ ምስራቅ አገሮች ብትሄዱ ወደ ህንድ፣ ፓኪስታን፣ ማነው ኢንዶኔዥያ፣ ወደ ስሪላንካ ምናምን ብትሄዱ በጣም የሚመለካሉ። እና ሌሎችም አንደኛው ሲወለድ እናትየው በፀሐይ እንትን ነው ብርሃን ያረገዝኩት ምናምን ብላለች። አንደኛው እኔ ምንም ጉዳይ አይደለም፣ የሞተ አስነስተዋል ምናምን ይላሉ። I don't care። ምክንያቱም አስነስተው እኔ ሊሆን ይችላል አላቅም፣ እኔ ብዙ አያሳስበኝም። በአጠቃላይ አስነስተውም ከሆነ እንኳን እነሱ ኢየሱስም ያስነሳው አላዛር ሞቷል ተመልሶ። በጣም የሚገርመኝ ልንገራችሁ፣ ሁሉም ሞተዋል፣ አይክዱም መሞታቸው። አንዳንዶቹ ተነስተዋል ይላሉ። Again, I don't care። አንድ ነገር ግን ደፍረው የማይሏት አለች። ድጋሚ እመጣለሁ አይሉም። የኔስ ጌታ በአምባ ላይ ፈረስ ተቀምጦ በመላእክት አለቃ ታጅቦ በጭኖቹ የጌታዎች ሁሉ ጌታ የነገስታት ሁሉ ንጉሥ የሚል ተጽፎ ዓይን ሁሉ የወጉትም ሁሉ እያየው የናዝሬቱ ኢየሱስ በክብር ይመጣል። በምን ደስ ይበልህ፣ ይሄ ጌታ ይመጣል። ይሄ ነው መልእክታችን። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ስለ እናንተ ጸልያለሁ ሲል ለጌታ ቀን የተዘጋጃችሁ እንድትሆኑ፣ እሱ ሲመጣ እንዳትታጡ።
ምድር ላይ እንደሚቀር ሰው አትሁኑ። አሁን ስብከታችን ምናችን መሬት ነው ተጀምሮ እስኪያልቅ። ዛሬ ደግሞ እኔ የምታገለው ከመሬት ላለያያችሁ ነው። እኛ አገራችን በሰማይ ነውና ከላይ የሚመጣ መድኃኒትን እሱም ጌታ ክርስቶስን እንጠባበቃለንና because he will come back፣ ይመጣል ኢየሱስ። ጳውሎስ ለፊልጵስዩስ ሰዎች ሲነግራቸው እሱን ነው። እንዴት ደስተኛ እንሁን ሲል የሚመጣውን ጌታ እያሰባችሁ ልክ ሙሽሪት ሙሽራ እንደምትጠብቀው እኮ ማለት ነው። I'm sure በጣም ብዙዎቻችሁ ምናልባትም ሁላችሁ ያገባችሁ ሰዎች የሰርጋችሁ ቀን ደስተኞች ነበራችሁ ብዬ ብናገር ትንቢት ነቢይ መሆን አያስፈልግም። በጣም እኔ አሁን በመጨረሻ ደስ ብሎኝ ነበር። እኔ እንደዛን ቀን ሰው ተንከባክቦኝ አያውቅም። ጫማዬን አስረውልኛል። ምን በር ከፍተውልኝ ገና እንትን ስል ምን ያላረጉኝ አለ እንዴ? ያን ቀን ደስ ካላለኝ ችግር አለ። አንዳንድ ሰው ድንገት ይከፋዋል በተለያየ ምክንያት። ሙሽሪት ቢከፋትም ግን እስኪመጣ ነው ልጁ። ከዛ ትረሳዋለች። ከዛ ጭፈራ ነው፣ ከዛ ፎቶ ነው፣ ከዛ ምንድን ነው። እና የዚህ ምድር ኑሮ ይሄ የጥበቃው እኮ እንደሱ ነው። እኛ ሀገራችን በሰማይ ከሆነ እዚህ ያለነው temporarily ነው፣ ለጊዜው ነው። ስለ አብርሃም እንደተጻፈ በዕብራውያን መጽሐፍ ምዕራፍ 11 ቁጥር 8 ላይ ሄዳችሁ ስታነቡ አብርሃም በዚህ ምድር ሲኖር እንዴት እንደ መጻተኛ ለእንግዶች እንደሚሆን በድንኳን ኖሮ አለፈ። ከሱ ጋር መጻተኞች ከሆኑ ከያዕቆብና ከይስሐቅ ጋር በድንኳን ኖሮ ምን ሆነ? አለፈ። ለምን? እግዚአብሔር የሰራትን መሰረት ያላትን ከተማ ይጠብቅ ነበርና። ስለዚህ የአብርሃምን ደስታ ልትነጥቀው አትችልም። Because ደስታው እዚህ የለማ። ደስታው እዚህ የሌለ ሰው ምን ወስደህ ታስለቅሰዋለህ? ኢየሱስ ክርስቶስ ደስታችን ከሆነ ምድር ላይ የሚፈጸም የትኛውም ነገር የበለጠ አያስቦርቀንም። እዚህ የምናጣው የትኛውም ነገር አያስለቅሰንም። Because ጉዳያችን ያለው እሱ ላይ ነው። እሱ ላይ ነው ያለው። መጽሐፍ እንደሱ ነው የሚለው። በጌታ ደስ ይበላችሁ ሲል በቃ ሌላ ትርጉም የለውም። እዚህ ምድር የምናገኘው ነገር ደግሞ እውነት እንነጋገር ከተባለ መሬት ላይ የምናገኘው ለማስደሰት ብቃት የለውም። ምንድን ነው? ቆይ መሬት ላይ ማግኘት የምንችለውን ነገር እኮ መዘርዘር እንችላለን። ሁሉም እኮ ያልፍበታል። ምናልባት እንደኔ መኪና የምትወዱ ከሆነ ጥሎብኝ እወዳለሁ እና አቅሜ እንደፈቀደ ቶሎ ቶሎ ነው የምቀያይረው። የሚያናድደው ቀይሬ ዓመት ሳይቆይ ሌላ ያመጡብኛል፣ አዲስ ሞዴል። እኔ በቃ ስንት የተዝናናውባትን እንቁላል የመሰለች ሌላ ትመጣለች። እኔም መኪና ጓደኞቼ ሁሉ ይረሷታል። እንደውም የእንትናን አየኸው ይሉሃል። በቃ ምንድን ነው የምናደርገው? ግፋ ቢል በጣም የሚያምር ቤት palace የመሰለ በጣም የአንዳንዱ ሰው ቤት ይገርማል። እኔ እዚህ ሀገር የሌለ ሁሉ የሚመስሉኝ ቤቶች አይቼ ተገርሜያለሁ። እና እንደውም ሰዎች ላሳይ በጣም እንትን እኮ ነው soft ነው እና በመኪና ውስጥ ቁጭ ብለን በስልካቸው ይከፍቱታል በሩን። በጣም ያስደምሙኛል። It's very good። ውስጡ ስገቡ እቃው በጣም ደስ ይለን። ደስ አይለም ብንል ውሸት ነው መቼም። ስለሌለን ደስ አይለም ብሎ የሰው ማናናቅ ደስ እንትን አይደለም፣ ethical አይደለም። ግን እመኑኝ የተሻለ ይመጣል። ገንዘብ ስናገኝ ሁላችን እንደምናደርገው እዚህ ተማሪዎች ሆነን ማዘር ቤት ምናምን የሚባል ነበር። እዚህ 6 ኪሎ አካባቢ ብዙ እዛ እንገባለን። ልክ ደሞዝ ስንይዝ ቀየርን ቦታ እና በጣም ደሞዝ በጣም ከፍ እያለ ሲመጣ አንዳንድ ጓደኞች ምናምን እንትን ሲሉ አንዳንዴ ሸራተን ምናምን እንገባለን። ግን ማዘርም ቤት ሸራተንም ያው በጉ ያን እግዜር የሰራው ነው። የምንበላው ጥብስ ራሱ ነው ምላችሁ። Appetite ኡ ግን አይሸጥማ። ጥብስ ይሸጣል፣ appetite አይሸጥም። ምን ታደርገዋለህ? ልብስ በጣም ውድ ልብስ መግዛት እንችላለን። ማለት እዚህ ምድር የምናገኘው እሱን ነው። እየቀያየርን በጣም እንትን እምልህ እንትን ሞገስ አይሸጥም። እውቀትም እንደሱ ነው እኮ። እንማራለን። የእውቀት ጥግ መድረስ ደስ ይላል። እኔ ጠዋት ላሉት ስነግራቸው ነበረ። እኔ በቃ በጣም ዶክተር መሆን በጣም ፈልግ ነበር። በጣም እኔ ለምን እንደዛ እንደፈለግኩ እስከ ዛሬ እኔ ረስቼዋለሁ፣ ግን ለምን እንደዛ እንደፈለግኩ ግን በጣም የተመረቅኩ ቀን ለምን ደስ እንዳ አላቅም። እኔ የተማርኩበት ዩኒቨርሲቲ የተለየ እንትን አላቸው እና ስለ እናንተ ተናግሮ ተናግሮ "Congratulations ዶክተር ገለታ" አለኝ። መጀመሪያ የመጣብኝ ቃል ምን ቢሆን ጥሩ ነው? ምን ይጠበስና በእውነት እኮ ነው እና ምን በቃ እምላችሁ እዚህ ምድር ላይ ልናገኝ የምንችለው ነገር በሙሉ እኮ ነው እምላችሁ፣ በሙሉ ገደብ አለው። የማስደሰት አቅሙ ውሱን ነው። የምናገኘው ነገር ብቻ አይደለም፣ እኛም ገደብ አለን። ምናልባት የዛሬ 10 15 ዓመት እኮ ብመጣ እንደዚህ እየተወራጨው የምሰብክበት ጉልበት አይኖረኝ ይሆናል። ይሄ prime ጊዜ ነው ጎበዝ የሆንኩበት። እንዴ ቢሊ ግራሃምን የሚያህሉ ጀግና እኮ ጀግና፣ የወንጌል ጀግና ከዘራ ይዘው ሲሰብኩ አይተናቸዋል። በኋላ ወደማይቀርበት ሄደዋል። በጣም አሪፉ ማለት ነው። እና ምን እያልከን ነው? ሁሉም እዚህ እምላችሁ አገልግሎቱ ጭምር እኮ ነው። በጣም የምናመናፍሰው እሱም የደስታችን ምክንያት ሊሆን አይገባውም። እና በምንደሰት በማያረጀው፣ በማያልፈው፣ ብል በማይበላው፣ ሌባ በማይሰርቀው ከኢየሱስ ክርስቶስ ጋር ባለን personal relation። እሱን ማን ይሰርቀዋል? ስለ ቤትህን መጥተው ሊያፈርሱት ይችላሉ። ጌታን ማን ይወስደዋል? ጳውሎስ ሲናገር ለምን ደስተኛ እንዲሆን እንዴ ከክርስቶስ ፍቅር ማን ይለየናል አለ። ማግኘት ነው፣ ማጣት ነው፣ አለቅነት፣ ስልጣናት ናቸው ሰዎች፣ ከፍታ ነው፣ ዝቅታ ነው፣ ምንድን ነው? Nothing። ከተረዳሁት በውስጤ ካለው ከኢየሱስ ክርስቶስ ፍቅር እንዳይለየኝ ይህን ተረድቻለሁ። ለእነዚህ ሰዎች ደስ ይበላችሁ ሲላቸው ምድር ላይ አትጣበቁ። ቤተ ክርስቲያንም I know ይሄን መስበክ ሲኖርብን ስብከታችን ምድር ላይ የሚሰፋ ሆኗል። አንዳንዶቹ እኮ ስብከት እኮ መገለጥ እኮ ብለው በቢዝነስ ጀምረው በቢዝነስ ይጨርሳሉ። ገና ሲጀምር ጌታ ቢዝነስን እባርካለሁ ይላል። እመነኝ አላለም። እግዚአብሔር ቢዝነስ አይባርክም አለ። My argument ቢዝነስህን ለመባረክ ግን ኢየሱስ አይሞትም። በሱ ጀምሮ በሱ ከጨረሰ ጌታ አይደለም እንደሱ ያለ። እግዚአብሔር እንኳን ቢዝነስ ከሞት ያስነሳል። በችሎታው ላይ አልጠራጠርም። የምጠራጠረው የተከልነውን አተካከል ነው። አንዳንዱ ደፍሮ እኮ ጌታ አትሞትም ይልሃል። እንዴት ያለ ቀውስነት! ምን ትሰራለህ እዚህ ዓለም ላይ እንደው ቢልህስ? እውነቴን እኮ ነው። ምን ታደርጋለህ? Forever እዚህ ዓለም ላይ በዚህ አይነት ስጋት፣ በዚህ አይነት ጭንቀት እኔ personally አልፈልግም። ከምሬ ነው የምላችሁ፣ አልፈልግም። ደፍሮ እንደሱ ይላል። ሰውም የህዝቡንም ልብ እኮ ስላወቀ ውይ የ ATM card የሚሰጥ እግዚአብሔር መጣ እኮ እናንተ። ከምር እኮ ነው። እግዚአብሔር ያባዛል ብር። ኧረ ምን ቆርጦት ነው የሚያባዛው? ባንክ በሞላበት ሀገር። እኔ ብር እንዴት እንደሚያባዛ እነግራችኋለሁ። ክፈሉኝ 10 10 ሺህ አሳያችኋለሁ። እልል ያለ የ entrepreneurship አስተማሪ አምጥቼ አስተምራችኋለሁ። ከዛ ወጥረህ ከሰራህ ይባዛልሃል፣ ካልሰራህ የእጅህን ትበላታለህ። ይሄ ጌታ ግን ደስታ በሱ አይደለም ብሎ ሐዋርያው ጳውሎስ ደግሜ እላለሁ ደስ ይበላችሁ። እንዴት ብለን? በጌታ። ይሄን ጌታ ስናስብ ምድር ላይ ልናገኝና ልናጣ ከምንችለው ከማንኛውም ነገር በላይ ይሆናል። ለዚህ ነው ለእነዚህ ሰዎች የሚላቸው እኛ ሀገራችን እዚህ አይደለም ካልን ለምንድን ነው እዚያ either እዚህ ያለ ነው ወይ ስተን ነው፣ ተሳስተን ነው ሰው ሀገር የተገኘ ነው፣ ወይ ደግሞ ሁለተኛው አማራጭ መጽሐፍ የሚነግረን እንግዶች ሆነን ነው። ሁለተኛው እንግዶች ነን። ልክ አብርሃም እንደሆነ ለእንግዶች እንደሚሆን አብረው ከሚወርሱ ከያዕቆብና ከይስሐቅ ጋር። ታውቃላችሁ ታዲያ ይስሐቅ እንዴት ከአብርሃም እንደተማረ። መጥተው እሱ የቆፈረውን ውሃ መጥተው ሲወስዱበት ኧረ ለሞላ አፈር ብሎ ሄዶ ሌላ ይቆፍራል። የሚወስዱት ሰዎች መውሰድ እስኪደክማቸው ድረስ። ከየት አገኘው? ከአባቱ ከአብርሃም በድንኳን ከኖረው። እኛ እዚህ በጌታ ከሆነ፣ እኔ እኮ የደጁ እኮ ምንም አይገርመኝም። እኔ እሱኛው ያን ያህል በጌታ የሆንን ሰዎች ወገን ለይተን ስንጠዛጠዝ፣ ደጅ ያለው ነገር በሙሉ እኛ መሀል ሲገኝ፣ የውጭው ውድቀት እኛ መሀል፣ እንደውም አንዳንዴ initiator ስንሆን፣ ዋነኞቹ አነሳሾች ስንሆን፣ ሐዋርያው ሲነግራቸው ወንድሞች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ። ምን እያልክ ነው ያለው? አይ እንግዶችና መጻተኞች እንደመሆናችሁ ለምናችኋለሁ። በጣም ቤተኝነት አይሰማችሁ እዚህ ምድር ላይ። እሱ ካልተሰማችሁ ይሄ አሁን ጣጣ የሆነብን at least አንዱን ነገር ቤተክርስቲያን መቀነሻ ምክንያት ትሆናለች። አሁን እኮ የተቸገርነው ቤተክርስቲያን ውስጥም ያለን ሰዎች የተለየን መሆን አቃተን እና ክርስቶስ ኢየሱስን የምናሳይበት ነገር የለንም። እኛም ልክ ነገር ዓለሙ በሙሉ መሬት ላይ የሚያልቅ አስመሰል ነው። የሌላው ሰው priority ገንዘብ መሰብሰብ ነው፣ እኛም እንሰበስባለን። የሌላው ሰው priority የሆነ ስልጣን ማግኘት ነው፣ እኛም ለሱ እንሮጣለን። ሌላው ሰው በወገኑና በዘሩ በቋንቋው ተደራጅቷል፣ እኛም ተደራጅተናል። አንድ ነን። ለውጡ ምንድን ነው? እነሱ ይዘፍናሉ፣ እኛ እንዘምራለን። ደስ የሚለው ጌታ በመዝሙር አለመሸወዱ። በጣም አስከፋኋችሁ እንዴ? እጨምራለሁ፣ እጨምራለሁ። ይሄንን ቃል እኔ ካልሰበኳችሁ ማን ነው የሚሰብካችሁ? ሐዋርያ ጳውሎስ እነዚህን ሰዎች እስር ቤት ሆኖ የራሱን ጉዳይ ወደ ጎን ትቶ፣ በራሱ ጉዳይ መጠመዱን ትቶ፣ no, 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 እንዳትረሱ። ጳውሎስ በነገር ብትጠይቁት እንዴት ሆነ የሆነ ያ case ህ ብትሉት፣ እኛ ሀገራችን፣ እኔ እኮ ያው ሮማዊ ስለሆንኩ ጀመርኩት እንጂ ሀገሬ በሰማይ ነው እኮ ነው የሚላችሁ። እንደውም ለእነዚህ ሰዎች ሲጽፍላቸውማ ቢሆንማ ብሄድ አለ፣ በስጋ ብሄድ ከጌታ ጋር ብሆን ይሄም case እዚሁ ቢቀር እንትኑም ቢቀር እፈልጋለሁ። እዚህ መቆየቴ እናንተን ይጠቅማል ብዬ ደግሞ ሳስብ በሁለቱ ተይዤ እጨነቃለሁና እንደምቆይ አውቃለሁ። እምቆየው ግን ለእኔ ብዬ ሳይሆን ለሰማያዊ አጀንዳ ብዬ ነው። እንደሱ የምንኖርበት ጉልበት የጥንቷ ቤተ ክርስቲያን እንደታወቀችው፣ የጥንቷ ቤተ ክርስቲያን ትታወቅ የነበረችው በስብከተ ወንጌል ሳይሆን በኑሮ ወንጌል ነው። ምክንያቱም በአደባባይ ወንጌልን መስበክ ማለት suicide መፈጸም ነው። አንገትን ቀንጥሰው ነው የሚጥሉ ስትሰብክ ከተገኘ። ኑሯቸው ግን ምንም ጥላችሁ ልታልፉት የምትችሉ አይነት አልነበረም። ባለጠጎች አልነበሩም፣ ስደተኞች ናቸው። የጴጥሮስን መጽሐፍ ማንበብ ትችላላችሁ። አንደኛ ጴጥሮስን በቢታንያ፣ በእስያ፣ በቀጰዶቅያ፣ በዓለም ሁሉ ለተበተኑ መጻተኞች ተብሎ ነው የተጻፈው። አሁን ቢያስፈልግ በጥቂት መከራ አዝናችኋል፣ ነገር ግን ደግሞ ደስ ይላችኋል፣ እሱን ሳታውቁት ትወዱታላችሁ ብሏል። በጥንቷ ቤተ ክርስቲያን ላይ research የሰራ አንድ ሰው ነበረ። አማኝ አይደለም። ስለ ቤተ ክርስቲያን የጻፈው ነገር ግን በጣም አስገራሚ ነበር። አንዱ የተናገረው ነገር አሁን ሁሉንም ረስቻቸዋለሁ፣ የተወሰኑትን ግን አስታውሳለሁ። አንዱ ደስተኞች ናቸዋል እና የደስታቸውን ምክንያት ሲናገር ኢየሱስ የሚባል ንጉሥ አላቸው፣ አይታይም፣ እና ስለ እሱ ይዘምራሉ። እሱን ባነሱ ቁጥር በደስታ ፊታቸው በእንባ ይታጠባል። ፋይሎ ነው የሚባለው ሰውዬው። ሁለተኛ ወንዶች ሚስቶቻቸውን እንደ ራሳቸው እኩል አድርገው ይወዳሉ። በዛ ዘመን ምክንያቱም ታውቃላችሁ ሴቶችና ሕፃናት ተብሎ ሰው እንደ ሰው ሴቶችን በማይቆጥር ማህበረሰብ መካከል ወንጌል መጥቶ ነፃነት ሲያበራ፣ አሁን ዛሬ እኛ ዩኒቨርሲቲ ስናስተምር human rights ምናምን እንላለን። ፋይሎ ግን ያገኘው እሱ ነው። እምላችሁ ህይወታቸው ይታይ ነበር። ከሌሎች ሰዎች የተለየ ነበር። ደግሞ እኮ ድሆች ናቸው እና ሌላ የተናገረው ያላቸውን ነገር በሙሉ ያካፍላሉ። By the way ልንገራችሁ፣ የእኛ ዘመን የሚያስተምረው አሁን ያለንበት የዚህ ይሄ neoliberal economic system ብዙ መሰብሰብን encourage ያደርጋል። ምክንያቱም የምትለካው ባለህ መጠን ነው። ሀገሮች የሚለኩት ባላቸው መጠን ነው። ከቡታን በስተቀር ቡታን የምትባለው ሀገር በራሷ አምጻ እኔ የደስታ መለኪያ ነው እንዲለካል የምፈልገው ብለዋል። ስለዚህ በገንዘብ በ economic index አይደለም እነሱ የሚለኩት፣ በ happiness index ነው። የቀረው በሙሉ ግን የቀረነው በገንዘብ ነው የምንለካው። እና ሰብስብ ነው የሚለው። ይሄ ከሰማያዊው መርህ እኮ እንትን ነው፣ በተቃርኖ ነው የሚሮጠው። የእኛኛው ደግሞ ስጥ ነው የሚለው። ታስታውሳላችሁ? የመሳፍንት መጽሐፍ ላይ ምዕራፍ 9 ይመስለኛል፣ የአቤሜሌክ ተነስቶ የጌዲዮን ልጅ የኢዮርብዓም ልጅ አቤሜሌክ በነገሰ ጊዜ የእሱ ልጅ አንደኛው ዮራም የተባለው ልጁ በምሳሌ የመሰለው በአንድ ወቅት ልንገራችሁ አለ፣ የሴኬም ሰዎች ሆይ እግዚአብሔር እንዲሰማችሁ ስሙኝ ብሎ በአንድ ወቅት ዛፎች ተነሱና ንጉሥ በላያቸው ላይ ሊያነግሱ ፈለጉ። ከዛ በኋላ ወዴት ሄዱ? ወደ ወይራ። ወይራውን በራሳ ናና ንገስብን አሉ። ወይራ እንዲህ አለ፣ እግዚአብሔርና ሰውን ደስ የሚያሰኘውን ቅባቴን ትቼ በዛፎች ላይ ልሰፍ ልሂድ? ምን ሆናችኋል? No፣ ማንም አይነካም፣ ካሁን ወዲያ መጥቶ የሚበጣጥስ የለም፣ አይጨምቅህም። No, no፣ የኔ ማንነት ከመጨመቅ ጋር ነው። የኔ ማንነት ከመስጠት ጋር ነው። ቶ በቃ በለስ ጋር ሄዱ። በለስ ጋር ሄደው ና ንገስ፣ ይሄ ወይራ እድል ብንሰጠው እምቢ ብሏል ሲሉ እኔ ጣፋጩን ፍሬን ትቼ ምን ሆናችኋል? ዛፎቹ ምን ሆነዋል? ወይን ጋር መጡ። ናና በላያችን ላይ ንገስ። እኔ እግዚአብሔርና ሰውን ደስ የሚያሰኘውን ጣፋጩን ወይን ጠጅን ትቼ በመሰብሰብ ሳይሆን ለሌሎች በመኖር ነው። አሁን ያለንበት እንደሱ አለ። የሚያጣላን ክልል ስንል ይሄኛው እኔ ጋ ይሄኛው እኔ ጋ ይካተት እያልን አይደለም አይደለም። ስሙኝ፣ እዚህ ውስጥ ያላችሁ የሚመለከታችሁ ሰዎች፣ ቢያንስ እኛ ተውት ፖለቲካው፣ እኛ ከጌታ ብዙ የተቀበልን ብዙ ያለን እርግጠኛ ነኝ የብዙዎቻችን ታሪክ ቢጠና ጌታ ቢቀነስ ከህይወታችን ውስጥ most likely አንኖርም ነበር። ይሄ ለወሬ ማሳመሪያ አይደለም። Practically ጌታ በወጣትነት ባይደርስልን ኖሮ ምናልባት እንደ ብዙ ጓደኞቻችን ዛሬን አንኖርም ነበር። እዚህ ቤት ያለን እኛ እንዴት ክርስቶስን ማሳየት ያቅተናል? እንዴት እንወዳደራለን ከሌሎች ጋር? እንዴት ያዳነን በእኛ ላይ መጠራት ያቅተዋል? ከጳውሎስ እንሻላለን። ያለንበት ሁኔታ ማለት ነው። እስረኞች አይደለንም። ለብሰናል። የምንበላው አላጣንም። ቢያንስ በቀን አንዴ እንበላለን። በሰው እጅ አልወደቅንም። ከሁሉ በላይ የምናነበው መጽሐፍ አለን። ከሁሉ በላይ መንፈሱን share አድርጎናል። ከሁሉ በላይ የደከምን ቀን ጳውሎስን ያበረታው ጌታ በእያንዳንዳችን ቤት ለመምጣት አልደከመም። እንዴት እኛ ቤት መጥቶ እንዴት እኛ ላይ ደርሶ ይድከም? ለምን መፍትሄ መሆን አቃተን? ምናልባት የሀገር መፍትሄ ለመሆን ብዙ ነገር እምላችሁ የምንሰራበት አካባቢ ለምን መፍትሄ መሆን አቃተን? ቢሮአችን ውስጥ ሰዎች ተስፋ ሲፈልጉ እኛ ጋር ለምን አይመጡም? የሚያጽናና ቃል ሲፈልጉ ጌታ እንዴት ከኛ አፍ አይሰማም? ጌታ እንዴት በእኛ ኑሮ አይሰበክም? መነሻ ሐሳቤ እየተሰበከ አይደለም እያልኩ አይደለም፣ ግን እንደ ቤተ ክርስቲያን እንደ ኢትዮጵያ ቤተ ክርስቲያን ግን impact ኣችን ቀንሷል። ይህንን ልንክድ አንችልም። ከምን ጊዜውም በላይ እግዚአብሔር ለኢትዮጵያ ቤተ ክርስቲያን በዚህ ዘመን እድል ሰጥቷል። በተሰጠን እድል ግን properly አልተጠቀምንም። እሱን ነው የምላችሁ እንጂ በግል ልወቅሳችሁ ድፍረቱም የለኝም። እኔ አላቃችሁም በግል በወቅስም ልክ አይመጣም። ግን ራሳችን እንድንፈትን የሚያስፈልግ ይመስለኛል። የደስታችን ምክንያት የማግኘትና ማጣት ስሌት ሳይሆን by the way እንደሱ ሲሆን ነው ኑሮ በተወደደ ቁጥር እንባ እንባ የሚለን።
የደስታችን ምክንያት ጌታ ኢየሱስ ከሆነ ግን በእነዚህ አስቸጋሪ ጎዳናዎች ኢየሱስ ክርስቶስ እንዳለ እያሰብን፣ በጣም አስቸጋሪ ነገር ሲመጣ ጌታ ያለበት ምንም አይሆንም። ደቀ መዛሙርቱ እንደሆኑት በማቴዎስ ወንጌል ምዕራፍ 8 ላይ ስታነቡ በጀልባ እየሄዱ እያሉ ትዝ ይላችኋል። በጣም አደገኛ አውሎ ንፋስ ተነስቶ መርከቢቱን በጣም አናወጣት ይላል አለ እና ኢየሱስ ክርስቶስ ተኝቶ ነበር እና ደቀ መዛሙርቱ ሞከሩ። እነዛ በጣም በቀላሉ የሚደነግጡ አይደሉም። በጣም experienced የሆኑ ሰዎች ናቸው። እና ሞክረው ሞክረው የእድላቸውን ሁሉ በኋላ ላይ ሲቸግራቸው ኢየሱስን ቀሰቀሱት። አንተ ተኝተሃል እንዴ? አሁንም በል ቢያንስ ናና ተነሳና ይላል። ነፋሱን ገሰጸው። ምን ብሎ? ዝም በል አንተ ጸጥ በል። ማዕበልና ነፋስ የሚታዘዙለት ይሄ ማን ነው ብለው ጠየቁ። እነሱ ከደጅ ሲሞክሩ ማዕበሉን ጸጥ የሚያደርገው መሃላቸው ነበር። የእኛም ሕይወት እንደሱ ነው። ደግሜ ልንገራችሁ፣ የሀገራችንም ጉዳይ ይሁን የዓለም ጉዳይ በማግኘትና ማጣት ወይም በማሸነፍና መሸነፍ አይስተካከልም። ኢየሱስ መፍትሄ ነው ስንል ቃሉ ላይ እንዳለው ነው። ፍቅራችሁ በእውቀትና በማስተዋል ከፊት ይልቅ ይጸና ዘንድ እንደሚል ማለት ነፍስ እውቀት ያለባት ልትሆን ግድ ነው። ከምንም ጊዜ በላይ ወደ ጌታ ልንጠጋ፣ ከምንም ጊዜ በላይ የጌታን እውቀት ልንይዝ ይገባናል። እዚህ ዛሬ ጠዋት የማቀርብላችሁ ሙግት ይሄ ነው። ደስታችሁ የቱ ጋር ነው ያለው? አንደኛ በጣም እንድታስቡ ትፈልጋለሁ። መጻተኞች ከሆንን ምድር ላይ በምናገኘው ነገር ደስተኛ ልንሆን አይገባም። እንደ ማንም ሰው ማለት ስሜት አለን፣ ለጊዜው ደስ ሊለን ምናምን ይችላል። ግን ይሄ ዋነኛ የታሰርንበት ግን ሊሆን አይገባም። ማጣትና ማግኘት፣ የጊዜው መከራና የጊዜው ከፍታ ምክንያታችን ሊሆን አይገባም። እና የቱ ጋር ነው ያለው? ምክንያቱም ምንም የዘገየ ቢመስልም ጌታ ተመልሶ ይመጣል፣ አይቀርም። የተባረከ ተስፋችን እሱ ነው። ቤተ ክርስቲያን ሁሌ ልትመሰክር ልትሰብክ የሚገባ ኢየሱስ ክርስቶስ ይመጣል። እና እኛ ምንም ምድር ላይ እየተላጋን ብንሄድም እና ነገሮች የዋህነታችንን ነገሮች ቅንነታችንን ሊነጥቁን ቢሞክሩም መለኪያው የነሱ ሳይሆን የጌታ እንደሆነ ልናውቅ ይገባል። Because የምንለካው በሰማያዊ መለኪያ ነው። ሀገራችን በሰማይ ነው። እንደቀደሙት አባቶች የመጻተኞች ኑሮ መኖር እንድንችል ጌታ ይርዳን። እንጸልይ።